بسم الله الرحمن الرحيم. إن الحمد لله نحمده ونشكره ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا، والصلاة والسلام على من لا نبي بعده فهو عبد الله ورسوله، وعلى آله وأصحابه الذين آمنوا بالله وبرسوله ونصروا الدين بأنفسهم وأموالهم مخلصين لله، وعلى جميع التابعين وعلينا أجمعين. إخوتي وأخواتي في الله، ወንድሞቼና እህቶቼ ልጆቼ የተከበራችሁ እንደምን ባሱና ቲቪ የተመልካቾቻችን የሆናችሁ ሁሉ እንደምን ሰነበታችሁ? አልሐምዱሊላህ ሁላችንም كل يوم هو في شأن የሆነ ጌታ በየቀኑ በየቀናቱ በየሳምንታቱ በየደቂቃቱ በየሰዓታቱ በየሰከንዳቱ በየወራቱ በየአመታቱ ነገሮችን የሚለዋውጥ ጌታ እኛም ደግሞ ሳንሞት አንድ ነገር ሳንሆን አልሐምዱሊላህ እዚህ አድርሶናል። አላህ እናመስግነው። الحمد لله رب العالمين حمدا يوافي نعمه ويكافئ مزيده። በዛሬው ደግሞ ትምህርታችን ካለፈው የቀጠለ باب في بيان كثرة طرق الخير ላይ ነው። የኸይር መንገድ ብዙ መሆኑን ወይም የኸይር ነገር ኸይር ስራዎች በርካታ መሆናቸውን ከሞላ ጎደል እንግዲህ ዘርዘር ባለ መልኩ የቻሉትን ያህል እየነገሩን ነው። ሐዲስም የተዘጋጀው ለዚህ ነው። አስፈላጊ አስፈላጊ የሆኑትን ነገሮች ማንም ሰው በቅርብ እንዲያገኛቸው ተብሎ የተዘጋጀ ነው። አሁን ቡኻሪውን ሙስሊሙን ትልልቁን ሐዲስ እንቅራ ብንል በቀላሉ ቶሎ ማግኘት አይቻልም። በጣም ዝብዝብ ነው፣ ረጅም ነው። በደሊል ስለሆነ የሰበሰቡት عن فلان عن فلان عن فلان عن فلان عن أبي هريرة፣ እንደዚሁ ያንኑ ሐዲስ ደግሞ ተገሌ ይዞ ተገሌ ከገሌ ገሌ ከገሌ ሸኽ እገሌ عن أبي هريرة እገሌ عن فلان عن فلان عن فلان عن جابر عن ገሌ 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 ያንኑ አንዱ ሐዲስ አሁንም በተደጋጋሚ ነገሩ ትክክለኛ ለመሆኑ ለማረጋገጥ ነው። እንደው ዝም ብሎ በዘፈቀደ የተቀመጠ ስላለው አለመሆኑን ሐዲስ ሲባል እንደው ዝም ብሎ ያሉሽ ያሉሽ ወሬ እንዳይሆን ነው። ይሄሳ በቀጥታ አስፈላጊ አስፈላጊ የሆኑትን ነገሮች ብቻ عن أبي هريرة ብለው ከሶሓባ ዝም ብለው አንስተው ይነግሩናል። በዚህ ኪታብ عن جابر ብለው ይነግሩናል። عن عائشة፣ عن جندب بن جنادة፣ عن عبد الله بن سعيد ብለው ከሶሓቦቹ እያነሱ አስፈላጊውን ነገር ይነግሩናል ማለት ነው። جزاه الله خيرا خير الجزاء አላህ ይጀዛቸው እነ ሼኹ ነወዊ ማለት ነው። ባለ ሪያዱ ሷሊሒን። السابع ሰባተኛው ሐዲስ ላይ ነው የደረስነው። ባለፈው عن النبي صلى الله عليه وسلم قال من غدا إلى المسجد ያሉ የአላህ መልእክተኛ አንድ ቀን من غدا إلى المسجد ወደ መስጂድ እኮ የማለደ ሰው ጠዋት ለሱብሒ የወጣ أو راح ወይ ደግሞ በምሽት ወቅት ላይ ወደ ማታ ላይ ደግሞ ወደ መስጊድ አሁንም ወጣ ወረድ የሚል أعد الله له في الجنة ለዚህ ሰውዬ ወይም ለዚህ ሴትዮ አላህ ደግሷል አዘጋጅቷል نزلا መስተንግዶ كلما غدا أو راح በማለደ ቁጥርና ባመሸ ቁጥር በሄደ ቁጥር ወደ መስጊድ መስተንግዶ በጀነት ሀገር ይዘጋጅለታል። ልክ አንድ ትልቅ እንግዳ መስተንግዶ ማለት ነው። የጀነት መስተንግዶ ደግሞ እንደ ዱንያው ነው ተብሎ የሚገመት አይደለም። ما لا عين رأت ولا أذن سمعت ولا خطر على قلب بشر ነው። አይን አይቶት የማያውቅ ጆሮ ሰምቶት የማያውቅ አይን አይቶት በቀልብ ላይ ውል ብሎ የማያውቅ ነው መስተንግዶ። በሄድን ቁጥር ጀማዓ ሶላት ይሄ መስተንግዶ ተዘጋጅቶልናል ማለት ነው በጀነት ሀገር። ሞት እንደው ቅርብ ናት፣ መሄድ አይቀርም። ይህን እናገኛለን ከሞትን በኋላ ማለት ከሞቱ በኋላ መቼም ያው ቂያማ ነው። እና ምን ለማለት ነው እንግዲህ ሱብሒ ብቻ አይደለም፣ ዓሱር ማነው ዙሁር፣ ዓሱር፣ መግሪብ፣ ዒሻ እና አምስት ወቅት ሶላት በተቻለ መጠን በተለይ አሁን ሱብሂንና ዓሱርን ይመስላል። ሁለት ቅዝቃዜ ወቅቶችን እኮ የሰገደ ሰው በጀማዓ دخل الجنة ብለዋል። ጀነት በቁርጥ ገብቷል ብለዋል። መቼም እነዚህ ጠንከር ይላሉ። النزل القوت والرزق وما يهيأ للضيف ለእንግዳ የሚዘጋጅ ድግስ እንደማለት ነው ሆን ተብሎ። الثامن ስምንተኛው ሐዲስ በቁጥር ደግሞ 124ኛ ሐዲስ ላይ ነን ያለ ነው። ግን ከዚህ ምዕራፍ ስምንተኛው ደግሞ አሁንም ከአቡ ሁረይራ ነው። قال قال رسول الله صلى الله عليه وسلم يا نساء المسلمات አሉ አንድ ቀን እናንተ የሙስሊም ሴቶች እህቶቻችን፣ ልጆቻችን፣ እናቶቻችን لا تحقرن جارة لجارتها አንዲት ሴት ጎረቤቷን ሴት ጎረቤቷን አታሳንስ፣ ዝቅ አርጋ አትመልከታት። ሚስኪንም ብትሆን፣ ሀብታምም ብትሆን፣ መካከለኛም ብትሆን፣ በሽተኛም ብትሆን፣ ጤነኛም ብትሆን፣ ولو فرسن شاة የፍየል ሽኮና እንኳ ብትሰጣት ጎረቤቴ ብላ አንድ ነገር ከቀመስኩት ላቅምስ ብላ ብትልክላት እሺ جزاك الله خيرا ብለሽ መርቀሽ ተቀበይ። ለምን የፍየል ሽሆና አይሆንም? ኮቴው የምንጥለው የሚጣለው እሱንም እንኳ እንግዲህ አጋኖ መናገር ይባላል። እንኳን ሌላ መረቅ ነገር ጥሩ ነገር አይደለም። አንድ አመታዊ በአመት የሚገኝ እሸት ነገር ሊሆን ይችላል። ወይ በምታርድ ጊዜ አንድ ነገር ጎረቤት እንዳይሸታት ብላ ልትልክ ትችላለች። ተቀበይ። አንዳንድ ያልሆነ ነገር ወይም እንደው ማለት እንግዲህ አሁን የፍየል ሽኮና እንኳ ቢሆን ያሉበት ምንድን ነው? ወይ ትንሽ ድክዳኪ ወጥ ሊሆን ይችላል ወደ ስር የቀረ እንደው ከሚቀር እስቲ ይችን እንኳ ልላክላት ብላ፣ ወይ ደግሞ ምናልባት እንደው ሸተትም ያለ ሊሆን ሳትገነዘብ ልሰጣት የተበላሸ ትንሽ ሊሆንም ይችላል። ያንን ዝም ብሎ መቀበል ነው። ዝም ብሎ እሺ መርሐባ በረካ ሁኝ በቃ ደስ ካለሽ ብዩ አብዩም አብሊውም፣ ደስ ካላለ ወደ ጦሃራ ቦታ ወስዶ መድፋት ነው እንጂ እንዴት አንቺ ምን አይነቷ ቅሌታም ነሽ፣ እንዴት ይህን ትልክልኛለሽ አይባልም። ምን መስዬ ታይቻት ነው እንዴት እንዲህ ይህን ትልክልኛለሽ አይባልም። ነውር ነው። ሆን ብላ እንኳ አድርጋው ቢሆን ስራዋን ጀባ ስራዋን ጀባ ነው የሚባለው። ጎረቤት ቀላል ነገር አይደለም። እና የፍየል ሽኮና እንኳ ብትልክ ተቀበይ፣ ዝም ብለሻት ዝቅ አድርገሽ አትመልከቻት፣ አታዋርጃት ሲሆን ለጎረቤት መቼም ክብር ያለው ነገር መላክ ጥሩ ነው። አለዛ ሰው ያለውን ደግሞ ይረዳል። ምን አለ ባለው ቢረዳ ችግር የለውም። አታሲዑ ደግሞ አሁንም ከዚሁ ከአቡ ሁረይራ ከሳቸው ነው። ዘጠነኛው ሐዲስ ደግሞ عن النبي صلى الله عليه وسلم قال الإيمان بضع وسبعون أو بضع وستون شعبة አሉ ነቢያችን። ኢማን እኮ 70 ከምናምን ነው። 70 ከምናምን ቅርንጫፍ አሉት። أو بضع وستون ወይም ደግሞ 60 ከምናምን 69 ገደማ ወይም ደግሞ ወደ 72 ከ70 በላይ فأفضلها ቅርንጫፍ አሉ። እንደ ዛፍ አድርጎ መስሎ ኢማንን ቅርንጫፎቹ ይበዛሉ። ኢማን ሲባል መነሻው ግንዱ ግን قول لا إله إلا الله አለቀ። ችን ቃል የሚያመዝን ነገር አንድም የለም። لا إله إلا الله በትክክል ፊደሉን ማስተካክሎ ማለት ያስፈልጋል። ትርጉሙንም ማወቅ ያስፈልጋል። لا إله إلا الله ነው። ኢለላህ አይባልም። ኢለላህ አጥብቆ لا إله በአረበኛ لا no ማለት ነው። No إله አምላክ የሚባል ምንም የለም። በእውነት ሊያምኑበት፣ ሊሰግዱለት፣ ሊያጎበድዱ፣ ሊደፉለት የሚገባ፣ ሊወዱት፣ ሊፈሩት፣ ሊለምኑት፣ ሊከጅሉት፣ ሊያመልኩበት የሚገባ አምላክ በዓለም ላይ የለም። إلا الله except አላህ ማለት ከአላህ በስተቀር እሱ ብቻ ነው። ይህን ትርጉም የያዘ ነው ባጭሩ። ዘርፉ ግን ወደ 72 እና ከዛ 73 ከዛ በላይ ነው ቅርንጫፎቹ። وأدناها ትንሿ ቅርንጫፏ إماطة الأذى عن الطريق ያለው ቅድም እንዳልነው አንድ አዛ የሚሆን ነገር አስቸጋሪን ነገር ከሰው መንገድ ላይ ማንሳት፣ ይህም ኢማን ነው፣ ከእምነት አንዱ ነው። ማለት አጅር የሚገኝበት ስራ ነው ለማለት ነው። ምንዳ አጅር ማለት ምንዳ ነው፣ ክፍያ። ከመንገድ ላይ የሙዝ ልጣጭ፣ የብርጭቆ ስባሪ፣ አጥንት፣ ሾክ፣ ድንጋይ እንግዲህ እንቅፋት፣ አስቸጋሪን ነገር። والحياء እዚሁ መሀል ሀያ ደግሞ ሀያ ያስፈልጋል። ሀያ ማለት ምንድን ነው? ይሉኝታ። እንደው ትንሽ የሰው ልጅ ይሉኝታ ሲኖረው ነው። ይሉኝታ ሀያ ምንድን ነው? ታላላቅን ማክበር ሀያ ያስፈልጋል። በእድሜ የሚበልጥህን ሰው ማክበር፣ ሽማግሌ ማክበር፣ ዓሊሞችን፣ አዋቂዎችን፣ ምሁራኖችን ማክበር፣ የእምነት ምሁራኖችን ደግሞም ሕክማ ጥበብ ያለው ሰው አንድ ሳይንቲስት ብዙ ነገር የሚፈጥር ሰው እሱ ሊከበር ይገባዋል። ምን ሰው በእድሜው ሌላም እምነት ቢከተልም በእድሜው ትልቅ በመሆኑ አዋቂ በመሆኑ ይከበራል። የሙስሊም ደግሞ በሽማግሌነቱም በታላቅነቱም በእምነቱም በዒልሙም በእውቀቱ ይከበራል። ይሄ ራሱ የኢማን ዘርፍ ነው።
በአሁን ዘመን በአኺሩ ዘማን የመጡ የእስልምና ተከታይ ነን የሚሉ እንደዚህ እንደና ISIS ያሉት ምንድን ናቸው? ሀያ መጀመሪያ የሚያነሳባቸው ከቀልባቸው ላይ ሀያእን ነው። ለሰው አክብሮት አይሰጡም። በቃ እንዲሁ ዝም ብለው እንደው ቀብረር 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 የሚሉ፣ እንዲሁ ነጠብ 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 አካሄዳቸው፣ ንግግራቸው፣ ስራቸው ሁሉ አኩራፊዎች፣ ግትሮች ደግሞ ለክርክር ይሄ ነው ባህሪያቸው። አላህ ይጠብቀን። ይሄንን ስል እዚህ አገሬ ውስጥ ያሉትን ብቻ አይደለም፣ በዓለም ላይ ያለውን ነው። በዓለም ላይ ያሉ አክራሪዎች ባህሪያቸው ይሄ ነው። እየተከታተልን ነው። በሐጅም ሂደን እያየን ነው፣ አይተናል። በሚዲያም እያየናቸው ነው። ስራቸው ሁሉ ለየት ያለ ነው። አላህ ይጠብቀን እና ሀያ የሰው ልጅ ቀስ ያለ ነገሮችን ተችቶ ሲናገርም ሲሰራም ቀስ ብሎ ደበብ ብሎ ነው መስራት ያለበት። متفق عليه። البضع من 3 إلى 9 ይላል። بكسر الباء وقد تفتح والشعبة القطعة ቅርንጫፍ ማለት ነው። እና 70 ቅርንጫፍ አለው። ቢድዕ በሚለው ነው ምንትን የምንለው የምንቀራው ቢ ብለን ነው። እንትን የቁጥር ግሩቦች ናቸው ቢድዕ ማለት። ከረፍት በኋላ እንመለሳለን ኢንሻ አላሁ ተዓላ። አትራቁ። بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي واجعل لي وزيرا من أهلي ومن عبادك الصالحين። ደግሞ ተረፍት በኋላ ተገናኝተናል። አላህ ቀልባችንን ያስፋልን። 10ኛው ሐዲስ ደግሞ የአላህ ሰላት ሰላም ይውረድባቸው ነቢያችን የአላህ መልእክተኛ ተናገሩ ይላሉ። አቡ ሁረይራ ናቸው። ቃል በይነማ ረጁሉን፣ እንግዲህ የኸይር መንገድ ብዙ መሆኑን ለመጠቆም ነው። የደግ መንገድ ደግ ስራ ብዙ አይነት መሆኑን ነው። በይነማ ረጁሉ የምሺ ቢጦሪቅን ይላል። አንድ ሰው አንድ ቀን በጉዞ ላይ እያለ በእግሩ ቢጦሪቅ እሽተደ አለይሂ ልአጦሹ ውሃ ጥም ጠናበትና ወይ ውሃ የሌለበት አካባቢ ሆኖ ፈወጀደ ቢእረን እዛ ሂዶ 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 ውሃ ጥም አቃጥሎት አንድ የጉድጓድ ውሃ አገኘ። ያን የጉድጓድ ውሃ ይላሉ ፈነዘለ ፊሃ ወረደና ፈሸሪበ ጠጥቶ ወጣ። ثم خرج ተዛ ጠጥቶ ወጣ። ዳር ሲወጣ ፈኢዛ ከልቡን የልሐሱ አለ የእኩሉ ሰራ ሚን ልዓጦሺ አለ። እንግዲህ አሁን ዳር ላይ አንድ ውሻ የልሐሱ አለ እያለ ምላሱን እንደው ምናለ አውጥቶ እንደ ሰውየው ውሃ ጦምቶት ይሄ ሰራውን እንግዲህ ይሄ ነው የውሃውን ጥብጣቢ እርጥበቱን እንግዲህ ሰው ሲቀዳ እዛ የረጣጠበውን ያን ያማጥጣል። ጎንበስ እያለ እንደው ዝም ብሎ ጭቃውንም እያለ እንትን ሲላየው ኦ ይሄ ውሻን ማን እንደኔ ውሃ ጥም ጠንቶበት ነው እንደዚህ የሚሆነው አለና አዘነለትና፣ ማዘን ጥሩ ነው ጎበዝ። የሰው ልጅ እንኳን ለሰው ልጅ እደግመዋለሁ፣ የሰው ልጅ እንኳን ለሰው ልጅ ሰው በመሆኑ ብቻ ምንም ይሁን ምንም ምንም ማኝ ይሁን ለእንስሳ እንኳን የሚያዝን መሆን አለበት። ለእንስሳ እንኳ የሚያዝን ማዘን አለብን ማለት ነው። ይሄማ ውሻ እንደኔ እንደ ቅድሙ ደርሶበታል፣ በእኔ የደረሰብኝ ነው የደረሰው ይልና ተመልሶ ይወርድለታል። ፈቃለ ረጁሉ ለቀድ በለገ ሀዘ ልከልበ ሚን ልዓጦሽ ሚስሉ ለዚ ካነ ቀድ በለገ ሚኒ፣ እኒ በእኔ ላይ የደረሰ ደርሶበታል፣ እንዴት አድርጌ ትቼው እሄዳለሁ ይልና ፈነዘለ ቢእረ ፈመለአ ኹፈሁ፣ ጫማ ነበረው፣ ያን ጫማውን ያወልቅና በጫማው ውሃ ይሞላና ፈመለአ ኹፈሁ ማአን ሱመ አምሰከሁ ቢፊ በአፉ ነክሶ እጁ እንግዲህ መወጣጫ ስለሆነ በእጁ የቢሮውን ጉድጓድ ወይም ደግሞ ገመድ እንደሆነ መሰላል ያን እየያዘ ያን ውሃ ሞልቶ በጫማው በአፉ ይዞ ወጣለት ዳር። ثم أمسكه بفيه በአፉ ይዞ ጫማውን ውሃ ቀርቶ حتى رقي فسقى الكلب አወጣና እንካ ቡሼ ቡቼ እንካ ጠጣ ቡች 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 አለው። እንግዲህ ተርቧል ተጠምቷል። እንግዲህ ፈሸ ያን የውሻ አጠጣጥ በምላሱ እየጠለፈ ጠጣ። ከዛ ፈሸከረ ላሁ ለሁ ፈገፈረ ለሁ አላህ ደግሞ ምህረት ሰጠው ለሰውየው፣ ወንጀለኛ ሰው ነበር። ቃሉ ያ ረሱላላህ ያልተከበሩ የአላህ መልእክተኛ ሆይ ወኢነ ለና ፊል ባሂሚ አጅረን። ይህን ሲናገሩ ሌላ ጥያቄ ቀረበላቸው ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም።
ለመሆኑ በእንስሳ እንዳይራቡ በምናበላው በምናጠጣቸው አጅሪት አላህ ዘንድ ምንዳ ይመዘገብልናል አሏቸው። فقال አሉ እንዴታ في كل كبد رطبة أجر ማለት ወደ ሆድ ተመግቦት እንደው እንግዲህ እነ እንቁራሪት አሉ፣ ወፍ አለ፣ ዶሮ አለ፣ በራሪ አለ፣ ምን ድመት አለ፣ ተባለ ማንኛውም እርጥብ ነገር ሆድ ወደ በአፍ ገብቶ ወደ ሆድ የእርጥበት ነገር ማነው ጨጓራ እርጥብ ጨጓራ ያለው ሰው ሁሉ رطبة أجر ምንዳ አለው። ተመልከት እንግዲህ። ስለዚህ እኛም በስራችን ያሉትን ከድመት ጀምሮ ድመት ያለው ሰው ድመቱን ማስራብ ማስጠማት የለበትም። ሰዎቹ እንደውም በስባሪ ዕቃ ቀዬ ላይ ውሃ ሞልተው ያስቀምጡ የለ እንደ ለወፎቹ ወፍ እንዲጠጣው። ወላሂ እናቶቻችን እንደዚያ ያደርጉ ነበር። እና ውሻ የሚያሳድግ ሰው ውሻ ማሳደግ ለሐጃ ነው እንጂ አይሆንም፣ ክልክል ነው። ግን ለሐጃ ምናልባት ለሌባ በስርዓት አስሮ ምን ብሎ ሰው እንዳያስደነግጥ እሱም እንዳይራብበት። አህያ ያለው ሰው በግ፣ ፍየል፣ እንግዲህ እንስሳ፣ ፈረስ፣ ምን ልበልህ፣ ግመል፣ እነዚህን እንኳን ሰው አይደለም እነዚህም ያሉት ሰዎች ሀቅ ይጠይቁታል። የቂያማ ቀን ካስራባቸው ካስጠማቸው ቀለባቸውን ካልሰጠ ውሃ ካልሰጠ ያስጠይቀዋል፣ አይቀርም። ቆፍደው ይዙታል። የዚች ዓለም ፍጻሜ ዕለት ለዋዛ ነገር እኮ አይደለም የሰው ልጅ የተፈጠረው እኮ ለቀልድ አይደለም እኮ። أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون ይለናል አላህ በቁርአን። ጠረጠራችሁ ታስባላችሁ እንዴ ነው ለቀልድ የፈጠርኳችሁ መሰላችሁ ይላል። የማትመለሱ መሰላችሁ ወደ እኔ ይላል። የዛን ጊዜ ስንመለስ ከብቶችም እንስሳ ሁሉም አብሮ ይመለሳል እኮ። በአሁን መጨረሻ ላይ እንስሳዎቹ አፈር ይሆናሉ። የሰው ልጅ ወይ ወደ ጀነት ይገባል ወይ ወደ ጀሃነም ይገባል። ቁርጡን አውቆ የጀነት ካላቸው አላህ ያርገንና። وفي رواية البخاري فشكر الله له አላህ አመሰገነ፣ በዛውም ምሬሃለሁ አለው። فأدخله الجنة ጀነት ገባ በዚቹ ስራ ብለው ነብዩ ይሄ ውሻ ያጠጣው ሰውዬ ነገሩን ነብያችን። وفي رواية لهما አሁንም بينما كلب يطوف ወይም ይሄ ደግሞ ሴት ናትም ይባላል። ወንድ ሳይሆን ሴት ነበረች። إذ رأته بغي من بغايا بني إسرائيل በበኒ እስራኤል ዘመን በነቢ ሙሳ ዘመን በፊት ጊዜ እንደዚሁ አንዲት የሴት ዝሙተኛ ሴት ነበረች እና እንደዚህ አይነት ሴት ነበረች። ይሄ ገጥሟት ወርዳ በኹፏ ውሃ ቀርታ ጠጥታው እሷ ናትም ይባላል። ከወንጀሏ አማራት ለዚህ ውሻ የተጠማውን ውሻ በማጠጣት። እና ሰብአዊነት አስፈላጊ ነው። በተለይ አሁን በዘንድሮ ዓመት በዚህ በኮረና ሰዓት በጣም ነው ህዝባችን ትብብር ያሳየው። በጣም ህዝባችን የሚመሰገን ህዝብና በእውነቱ እንደው በጣም እንደው ህዝባችን ጥሩ ባህል ያለው መሆኑን ለዓለም ያስመሰከረ ይመስለኛል። ምንም የሌላውን ዓለም ባላውቅም በጣም እንደዚህ እየተሰባሰቡ እንደው ምንም ጠያቂ ለሌላቸው ሰዎች የሚያደርጉት አስተዋጽኦ ይሄ ነዋ። እስላም ክርስቲያን ሳይሉ በጎዳና ተዳዳሪዎችን ይህን የመደረጉ በጣም የሚያስመሰግን አላህ የወደደው ስራ ነው። ደግሞ ሁልጊዜ ተመጽዋት ከሆነ ተመሆንም አላህ ሰላም ይበለን። 11ኛው ሐዲስ አሁንም ከአቡ ሁረይራ ነው። عن النبي صلى الله عليه وسلم የአላህ መልእክተኛ እኮ ማለት ነው ተናገሩ። قال لقد رأيت رجلا يتقلب في الجنة في شجرة قطعها من ظهر الطريق ይላሉ። كانت تؤذي المسلمين رواه مسلم። በጀነት ውስጥ አየሁኝ አሉ የአላህ መልእክተኛ ያሳያቸዋል። يتقلب في الجنة ውስጥ እየተንሸራሸረ في شجرة قطعها في መንገድ መሃል ላይ የበቀለች አንድ ሾሃማ ዛፍ እሷን ሰው እያስቸገረች እየወጋች ታስቸግር ነበር። እሷን በመቁረጡ ጀነት ገብቶ ሲንሸራሸር አየሁት። كانت تؤذي المسلمين ሙስሊሞችን አዛ የምታደርግ እሾክ ያላት ዛፍ በመቁረጡ። ኸይር ስራ ትንሽ ናት ተብሎ አይናቅም። ደግ ስራ ትንሽ ናት ተብሎ አይናቅም፣ አይታለፍም። እንኳን ብዙ ያደረገ ይቅርና። وفي رواية مر رجل بغصن شجرة على ظهر طريق فقال والله لأنحين هذا عن المسلمين ብሎ لا يؤذيهم አዛ እንዳተ فأدخل الجنة። ይህንን አድርጎ እንደዚሁ አይችንማ አስቸጋሪ ዛፍ እሾሃማ ሰው እየመታች ሰው ባለፈ ቁጥር እየሞጀረገች ማስወገድ አለብኝ ብሎ መንገዱን ትቶ ቆርጦ አስተካከለ፣ ወለል አደረጋት። በዛች ነው ጀነት የገባው።
وفي رواية لهما بينما رجل يمشي بطريق وجد غصن شوك على الطريق فأخره فشكر الله له فغفر له. الثاني عشر 12ኛው ሐዲስ 128 እኛ ሐዲስ ማለት ነው። قال قال رسول الله صلى الله عليه وسلم የአላህ መልእክተኛ እኮ ሰላት ሰላም ይውረድባቸው ተናገሩ። من توضأ ውዱእ ያረገ ሰው፣ ውዱእ የሚባለው ምንድን ነው? የተጸዳዳ የታጠበ ሰው ማለት ነው። ሶላት ለመስገድ የተወሰነ የሰውነቱን part ያጠበ የሰውነት ክፍል እጠቡ ብሎ አላህ በቁርአን ቆጥሮ የነገረውን ፊታችሁን እጠቡ ሶላት ልትሰግዱ ስትሉ ብድግ ብላችሁ አትቁሙ። ዝም ብላችሁ አራራራራ በተለይ ግብረ ስጋ ግንኙነት ካደረግን ወይ ደግሞ ሚስቶቻችን ጋር ወይ ደግሞ እንዲሁ ተቀባጅረንም ፈሳሽ ነገር ሰው ዘር ፍሬ በዘር ፍሬያችን ፈሳሽ ከወጣ ትጥበት ግዴታ ነው። ሰውነት በሙሉ ሰውነታችን። ይሄ ሳይሆን ደግሞ ነፃ ሁነንም መቼም ውዶ የሚያስፈቱ ነገሮች አሉ። እነሱን የወጣው ሰው ውዶ አድርጎ ነው የሚቆመው። ሶላት ታጥቦ ነው የሚቆመው። ምንድን ነው የምናጥበው? እጃችንን እንዲች እናጥብና ትንሽ አፋችን እንመጠመጣለን። በአፍንጫ ትንሽ ውሃ እንዲህ እንዲህ ብለን እንፍናለን። ፊታችን እናጥባለን። እጆቻችንን እስከ ክንዳችን ድረስ እናጥባለን። ከዚያ ደግሞ በንጹህ ውሃ ራሳችንን አበስ እናደርግና ከዚያ ደግሞ እግሮቻችንን ከቀኝ እግራችን ጀምረን እናጥባለን። በቃ ይሄ ለሌላው ውዶ ማስፈታት ነው። ለዚያኛው ግን ትጥበት ነው። እና ውዶውን ያሳመረ እንደ ነገሩ ሳይሆን ለብ ለብ فأحسن الوضوء ثم أتى الجمعة። ለምሳሌ በጁምዓ ቀን ታዲያ በሌላውም ጊዜ እንደዛው ነው። በጁምዓ ቀን ተዛ ደግሞ አሳምሮ ውዱእ አድርጎ ወደ ጁምዓ የሄደ فاستمع وأنصت ኹጥባ ሲቀራ በደንብ አዳመጠ። غفر له ما بينه وبين ከጁምዓ እስከ ጁምዓ የሰራ ወንጀል ይሰረዝለታል። እንዳውም وزيادة 3 أيام 3 ቀን ደግሞ ቦነስ ይጨመርለትና ከ8 ቀን ላይ 10 ይሆናል። ከ7 ቀን ላይ 3 ቀን ተጨምሩለት የ10 ቀን ወንጀል ይሰረዝለታል። ቦነስ 3 ቀን ይጨመርለታል። ومن مس الحصى فقد لغا አሉ። እዛ ኹጥባው ሲቀራ በመሃል ቀጥሎ ሶላት ውስጥ እንዳለ ሆኖ ማዳመጥ ነው። አሰላሙ አለይኩም የለም፣ ወአለይኩም ሰላም የለም፣ ፈቅ በል የለም፣ ምስባሃ መሳብ እንዲህ እንዲህ ማለት የለም፣ መዝከር የለም። ቀጥ ብሎ አፉንም እጁን ሰውነቱን ሶብር አድርጎ ኢማሙ ሲኸጡ ሚንበር ላይ ያዳመጠ እንደው ነው ይህን ደረጃ የሚያገኘው። رواه مسلم። ለዛሬ ወንድሞቻችን እህቶቻችን እዚህ ላይ እናበቃለን። الحمد لله والصلاة والسلام على رسول الله صلى الله عليه وسلم. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. ربنا لا تؤاخذنا إن نسينا أو أخطأنا ربنا ولا تحمل علينا إصرا كما حملته على الذين من قبلنا ربنا ولا تحملنا ما لا طاقة لنا به واعف عنا واغفر لنا وارحمنا أنت مولانا فانصرنا على القوم الكافرين فانصرنا على القوم الملحدين فانصرنا على القوم الظالمين والمنافقين وعلى كل من أذانا يا أرحم الراحمين. اللهم زين بلادنا بالسلام، اللهم زين بلادنا بالأمان، ونور قلوبنا بالإيمان، واغفر لنا ولوالدينا ولمشايخنا ولجميع المؤمنين، واختم لنا بالإيمان برحمتك يا أرحم الراحمين. الحمد لله رب العالمين. اللهم صل سلم على سيدنا محمد وعلى آل محمد.